የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ላይ ደርሷል። እንደምታውቁት እንግዲህ በጥሎ ማለፉ አዳዲስ ሀገራትን ጭምር እንመለከታለን። ለመጀመሪያ ጊዜ በአውሮፓ ዋንጫ የምትሳተፈው ጆርጂያ ሳትቀር በዚህኛው የአውሮፓ ዋንጫ ወደ ጥሎ ማለፍ አልፋለች። ትንንሽ የሚመስሉ ሀገራት በአውሮፓ ዋንጫ ወደሚቀጥለው ዙር ተሻግረው አይተናቸዋል ከምድቦቻቸው አልፈው። ዛሬ እንደዚህ አይነት ተጠባቂ ጨዋታዎች ሊኖሩ ይችላሉ። ስዊዘርላንድ ከጣሊያን ዛሬ በጥሎ ማለፍ ከሚደረጉ ጨዋታዎች መካከል ነው። ጀርመን ከዴንማርክ እንደዚሁ በጥሎ ማለፉ ዛሬ አስቀድሞ የሚደረጉ ሁለት ጨዋታዎች ናቸው። ምሽት 1 ሰዓት ላይ እና ምሽት 4 ሰዓት ላይ የሁለቱ ሀገራት ማነው የዛሬ ሁለት የሚደረጉት ሁለት ጨዋታዎች ይከናወናሉ። ስለ ሁለቱ ጨዋታዎች በስፋት ሀሳቦችን ለማንሳት እንሞክራለን። ከዚያ ውጪ ዝውውርንም በተመለከተ እናነሳለን። አንዳንድ ዝውውሮች ከወዲሁ እየተጠናቀቁ ነው። ትልልቅ ክለቦች እስካሁን ድረስ በተለይ በእንግሊዝ ፕሪሚየር ሊግ አድፍጠው ነገሮችን በማጤን ላይ ያሉ ይመስላል። ከቼልሲ ውጪ የትኛውም ትልቅ ክለብ እስካሁን ድረስ አስፈላጊ የሚባሉ አይነት ዝውውሮችን ሲፈጽም አልተመለከትንም። የአሰልጣኝ ሹመቶችን አይተናል በጊዜ። ምናልባት ከአሰልጣኝ ሹመቶች በኋላ ነገሮች በፍጥነት ወደ ተጫዋቾች ዝውውር ይቀየራሉ የሚል ሀሳቦች ነበሩ። ግን እስካሁን ድረስ ያንን እያየን አይደለም። ማንቸስተር ሲቲ ሙሉ በሙሉ ከየትኛውም አይነት ንግግር ንጹህ ሆኖ የቆየ ክለብ ነው። እንግዲህ ራሳቸውን ለማጠናከር የሚያስቡ ማነው ላያስቡ ይችላሉ ብለን አናስብም። ግን ደግሞ እስካሁን ድረስ ምንም አይነት እርምጃ በሲቲ በኩል እያየን አይደለም። በአርሰናል በኩል ተመሳሳይ። ማንቸስተር ዩናይትድም ቢሆን እስካሁን ድረስ ይህ ነው የሚባል ዝውውር አልፈጸመም ከአንዳንድ ተጫዋቾች ጋር ስሙ ከመያያዝ ውጪ። አሁን ከቼልሲ ጋር በተገናኘ እንግዲህ ደግሞ አዳዲስ የዝውውር ዜናዎች ዛሬ መሰማት ጀምረዋል። የአውሮፓ ዋንጫ እናስቀድም። ዛሬ የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች መደረግ ይጀምራሉ። ስዊዘርላንድ ከጣሊያን አመሻሽ 1 ሰዓት ላይ የሚጀመር ጨዋታ ነው። ምሽት 1 ሰዓት ላይ የሁለቱ ክለቦች ጨዋታ እንግዲህ ለሁለቱም ብሔራዊ ቡድኖች የተለየ ትርጉም ይኖረዋል። ግን የበለጠ ለጣሊያን ብሔራዊ ቡድን ሚዛኑ የሚደፋ ጨዋታ ይመስለኛል። ምክንያቱም የክብሯን ለማስጠበቅ የምትወዳደር ሀገር ነች። ስለዚህ ኃላፊነቱ ከፍ ይላል በጣሊያን።
አዎ፣ የጣሊያን ብሔራዊ ቡድን በተለይም የባለፈው የውድድር አሸናፊ ነው። ዘንድሮም አጀማመሩ በተጠበቀው ልክ አይደለም። ምናልባት ያቺ ምስጋና ለ98ኛው ደቂቃ ላይ ለተቆጠረችው የዛካኝ ግብ ይግባ እንጂ አጣብቂኝ ውስጥ ገብተው ነበር። እዚህ ጥሎ ማለፍ ላይም ላንመለከታቸው የምንችልበት እድል ነበረ። እንደ ቡድን ዘንድሮ ምናልባት በተጠበቀው ልክ ጥራት ያላቸውን ተጫዋቾች ይዘዋል ብዬ አላስብም። የጣሊያን ብሔራዊ ቡድን ከዚህ ቀደም ቢያንስ የሆነ tournament ላይ ሲመጣ አንድ ትልቅ ተጫዋች ይኖረው ነበረ። ዘንድሮ ግን በዛ ጥራት ደረጃ ከፍ ያለ ስሙ የሚነሳ፣ ሌሎቹ ክለቦች ከጣሊያን ጋር ስንጫወት እከሌ ይጠበቃል የሚባል ተጫዋች የለም በጣሊያን ብሔራዊ ቡድን ውስጥ። ምናልባት ልክ 2000 የነበረው በተለይ እንግሊዝን አሸንፈው ያሸነፉትን የአውሮፓ ዋንጫ ስንመለከት እንደዚሁ collective የነበረ የጣሊያን ብሔራዊ ቡድን ነበር የተመለከትነው። ያ ምናልባት ሊረዳቸው ይችላል። አንዳንዴ ትልልቅ tournament ኦችን ለማሸነፍ የ individual brilliant ላያስፈልግ ይችላል። የግል ብቻ አንድ ተጫዋች ነጥሮ ወጥቶ የሚያደርገው performance ጨዋታ ላይቀየር ይችላል። እንደ ቡድን ያለ አጠቃላይ ስብስቡ የሚኖር እንቅስቃሴ ወሳኝነት ሊኖረው ይችላል። የጣሊያን ብሔራዊ ቡድን ይህንን ለማድረግ ነው ዛሬ ወደ ሜዳ ይገባል ብዬ የማስበው። በተመሳሳይ መልኩ የስዊዘርላንድ ብሔራዊ ቡድንም እንደ ቡድን ጠንካራ ነው። እስካሁን ያደረገቻቸውን እንግዲህ አጠቃላይ በዚህ ጀርመን ቆይታዋ አልተሸነፈችም። ጠንካራ እንቅስቃሴም እያደረገ ነው የመጣው። እንደ ቡድን ነው የሚንቀሳቀሰው። በመልሶ ማጥቃት ደግሞ ይህ ቡድን በጣም ውጤታማ ነው። እያንዳንዱን የአንተ ጥለህ የምትሄደውን፣ ከጀርባ ጥለህ የምትሄደውን space ለመጠቀም ዝግጁ የሆኑ ተጫዋቾች አሉ። ምናልባት በዛሬ ጨዋታ ላይ አንዳንድ ተጫዋቾች አለመሰለፋቸው ካልሆነ በስተቀር ጠንካራ እንቅስቃሴን በዛሬም ጨዋታ ላይ ጣሊያንን ሊፈትን የሚችል ቡድን ይኖራቸዋል ተብሎ ይጠበቃል። እንደ ጥሩ አጋጣሚ ደግሞ ከተነሳ የመጀመሪያዎቹን ሁለት ጨዋታዎች ላይ የተሰለፈው ሮቢን ቫርጋስ በዛሬውም ጨዋታ ላይ ይሰለፋል ተብሎ ይጠበቃል። ይህ ደግሞ ለስዊዘርላንድ ብሔራዊ ቡድን ሌላ አማራጭ ይከፍታል። የጣሊያን ብሔራዊ ቡድን ከዚህ ቀደም ከምናውቀው ጥንካሬ ወጣ ባለ መልኩ ነው በዚህ በአውሮፓ ዋንጫ ላይ የመጣው። በስዊዝ ብሔራዊ ቡድን ዛሬ በምን መልኩስ ይቋቋማል? የመልሶ ማጥቃት አንዳንዴ ዝግጁ ባልሆንክባት፣ conscious ሆነ አይምሮ ንቁ ባልሆንበት ሰዓት ላይ ትፈተናለህ። የጣሊያን የስዊዘርላንድ ብሔራዊ ቡድን ይህንን ለማድረግ ዝግጁ የሆኑ ተጫዋቾች አሉት። ዘንድሮ ድንቅ ጊዜን ሲያሳልፉ ከነበሩ ተጫዋቾች መካከል አንደኛው በስዊዘርላንድ ብሔራዊ ቡድን ውስጥ ቡንደስሊጋ የተሻለ ጊዜን ያሳለፉ ተጫዋቾች አሉ። ዣካ ዘንድሮ ምናልባት በሕይወቱ ድንቁ ጊዜ እያሳለፈ የሚገኘው ይህ የውድድር ዓመት ነው ማለት እንችላለን። ይህንን ለማስቀጠል እና እንደ ቡድን ደግሞ collective የሆነ ብቃታቸውን ከፍ ለማድረግ ዛሬ የሚያደርጉት ጨዋታ ነው። የጣሊያን ብሔራዊ ቡድን ያው ከዚህ ቀደም ከነበሩት በ tournament ኦች ከነበረው ብቃት አንጻር ስንመለከተው በአውሮፓ ዋንጫ የተሻለ ጊዜ አሳልፏል ማለት እንችላለን። የጣሊያን ብሔራዊ ቡድን ከ2006 በኋላ ባሉት ዓመታት በዓለም ዋንጫ ላይ ስንመለከት እጅጉን ደካማውን የጣሊያን ብሔራዊ ቡድን ነው እየተመለከተን የምንገኘው። የአውሮፓ ዋንጫ ላይ ውጤታማ ናቸው። በቅርቡም አሸናፊ የነበሩ እነሱ ናቸው። ግን ያ የተለየ አውድ አለው። አንደኛው የአውሮፓ ዋንጫ ተሳታፊዎች ቁጥር ጨምሯል። ይሄ ደግሞ ለበርካታ ቡድኖች እድሎችን ፈጥሯል። ከዚህ ቀደም 2016 ላይ የፖርቹጋል ብሔራዊ ቡድን የአውሮፓ ዋንጫን ሲያሸንፍ ከምድቡ እጅጉን ተቸግሮ ከዛ በኋላ ግን የጥሎ ማለፍ ጨዋታዎች የራሳቸው ባህሪ ያላቸው በዛ መልኩ ነው ውጤታማ ሆኖ የዋንጫ አሸናፊ የሆነው። የጣሊያን ብሔራዊ ቡድንም በዛ መልኩ አውሮፓ ዋንጫ ላይ እየቆየ ነው ብዬ ነው የማስበው። ሰፊ እድል አለ። ጥሎ ማለፍ ስንገባ ከዛ በኋላ መከላከል ነው ወደ ቀጣዩ ዙር ሊያሳልፍ የሚችለው እንጂ ማጥቃት ብቻውን ዋስትና ሊሰጥ አይችልም እንደ ቡድን ባለ እንቅስቃሴ። በዛሬውም ጨዋታ ላይ ይህንን ልንመለከት እንችላለን ብዬ አስባለሁ። በበርሊን ኦሎምፒክ ስቴዲየም በሚደረገው ጨዋታ ላይ የጣሊያን ብሔራዊ ቡድን ከዚህ ቀደም የነበረው ታሪክ ይህንን ነው የሚያሳየው። በትልልቅ tournament ኦች ላይ የጣሊያን ብሔራዊ ቡድን አብዛኛውም ጊዜ ወደ ተጨማሪ ሰዓት ያቀናልና ዛሬም እንመለከታለን ብዬ አስባለሁ።
እንግዲህ የሁለቱ ሀገራት ወቅታዊ ቁመናን የስዊዘርላንድ ብሔራዊ ቡድን በጣም ጥሩ ጥንካሬ ላይ ያለ፣ በመጨረሻ ካደረጋቸው ስድስት ጨዋታዎች አንድም ጨዋታ ያልተሸነፈ ብሔራዊ ቡድን ነው። የጣሊያን ብሔራዊ ስድስት ጨዋታዎች አንድ ተሸንፏል፣ ሶስት አሸንፎ ሁለት አቻ ተለያይቷል። የማሸነፍ ንጻሪያቸውን ካየን ሁለቱም ሶስት ሶስት ጨዋታዎችን እኩል አሸንፈዋል። ግን በአውሮፓ ዋንጫ ያላቸውን የመጨረሻ አሁን current form ካየን ደግሞ ስዊዘርላንድ ምንም ጨዋታ አልተሸነፈችም። በምድብ ካደረጋቻቸው ሶስት ጨዋታዎች ሁለቱን አቻ ተለያይታ አንድ አሸንፋለች። ጣሊያን አንድ ተሸንፋ አንድ አቻ ተለያይታ አንድ አሸንፋ ነው ወደ ጥሎ ማለፍ የገባችው። ምናልባት የድል ጉዳይ ካልሆነ ዩክሬን ተመሳሳይ ከጣሊያን እኩል ነጥብ ይዛ ነው ከውድድሩ የተሸኘችው። የጣሊያን ብሔራዊ ቡድን ውጤት የምድቡ ሁለተኛ ጭምር አድርጓት ነው ያለፈችው። አንዳንዴ የምድቦች quality ም ሊሆን ይችላል ይሄኛው ደረጃ፣ ግን በቁመና ረገድ የጣሊያን ብሔራዊ ቡድን በደንብ የተቸገረ አይነት ብሔራዊ ቡድን እንደሆነ በሚገባ መመስከር ይቻላል። የሁለቱ ሀገራት የዛሬ ምሽት ጨዋታ በትልልቅ መድረኮች አምስተኛ ግንኙነታቸው ነው። ከዚህ ቀደም በአውሮፓ ዋንጫና በዓለም ዋንጫ አራት ጊዜ ተገናኝተዋል። እኩል ሁለት ሁለት ጨዋታዎችን ተሸናንፈዋል ሁለቱ ሀገራት። የመጨረሻ የቅርብ የሚባሉ ጨዋታዎችን ውጤት ከተመለከትን ግን ጣሊያን የተሻለ የቅርብ ጨዋታዎችን አሸንፋለች። በ1962 የዓለም ዋንጫ ጨዋታና በ2020 የአውሮፓ ዋንጫ ሁለቱ ሀገራት ተገናኝተው ነበር። 3-0 በሆነ ውጤት የጣሊያን ብሔራዊ ቡድን አሸንፎ እንደነበር እናስታውሳለን። ከዚያ ውጪ ከ1993 በኋላ ስዊዘርላንድ ጣሊያንን አንድም ጨዋታ አላሸነፈችም። በተለያዩ መድረኮች በማጣሪያ ወይም በወዳጅነት ጨዋታዎች ጭምር 11 ጨዋታዎችን አድርገዋል። ስድስት ጨዋታ አቻ ተለያይተዋል። አምስት ጨዋታ ጣሊያን አሸንፋለች። ስለዚህ ስዊዘርላንድ ከረጅም ዓመታት በኋላ ታሪክ ለመገልበጥ ነው ዛሬ ጨዋታውን የምታደርገው። የስዊዘርላንድ ብሔራዊ ቡድን በአውሮፓ አሁን በጣም ምርጥ ከሚባሉ ብሔራዊ ቡድኖች መካከል አንደኛው ነው። ምክንያቶች አሉት እንግዲህ፣ ለምሳሌ ከ2014 የብራዚሉ የዓለም ዋንጫ ጀምሮ በእያንዳንዱ tournament ኦቿ ላይ ባደረገቻቸው ስድስት ትልልቅ tournament ላይ ከምድብ ተሻግራ ጥሎ ማለፍ ደርሳለች ስዊዘርላንድ። ስለዚህ ትልቅ ስኬት ነው።
ይህ ትልቅ ስኬት ነው።
ይህንን በአውሮፓ ያደረገው ብቸኛ ሀገር ፈረንሳይ ብቻ ነች።
ፈረንሳይ ደግሞ ያላት ደረጃ ይታወቃል።
ያላት ደረጃ ግልጽ ነው። ሰባት ጊዜ በትልልቅ tournament ኦች ላይ የጥሎ ማለፍ ጨዋታዎች ላይ ደርሷል። የፈረንሳይ ብሔራዊ ቡድን ምድቡን ተሻግሯል። ቀጥሎ የሚመጣው ስዊዘርላንድ ነው እና ምን ያክል እንግዲህ ጥሩ ጥሩ እግር ኳስ እንዳላቸው አሁን በአውሮፓ ከሚፈሩ ሀገራት መካከል አንደኛው እየሆነች እንደመጣች፣ ምናልባት በግል የሚጠሩ ትልልቅ superstar ኦች ላይኖሯቸው ይችሉ ይሆናል። በትልቅ ደረጃ የምንጠራው ግራኒት ዣካ ነው በቡድን ውስጥ ግን ሻኪሪ ምናልባት የሆነች ጊዜ ላይ ብልጭ ብሎ የጠፋ አይነት ተጫዋች ነው።
እና ሻኪሪ አሁንም ቢሆን
ሻኪሪም ቢሆን አሁን በዚህ እድሜው እንኳን ይጫወታል ሻኪሪ። ለሌሎች ሀገራቶች ቢሆን ይሄ እድል አይኖረውም። ራሷ ጣሊያናዊ ቢሆን ለምሳሌ ሻኪሪ የመጫወት እድል አይኖረውም በእርግጠኝነት።
እድል አያገኝም።
በዚህ ልክ ግን በ collective አስተሳሰብ በጣም በጣም የሚገርም እግር ኳስ የሚጫወት ሀገር ነው ስዊዘርላንድ። እንዳልኩ እንግዲህ በ2014 ለምሳሌ በምድቧን ተሻግራ በፈረንሳይ ነው 5-2 ተሸንፋ በጥሎ ማለፉ ከውድድር ውጪ የሆነችው። ምናልባት መጥፎ ውጤት ሊሆን ይችል ይሆናል። ማን ነው የምድብ ጨዋታ ነው እንጂ ይኸኛው ውጤት 5-2 በምድብ ተሸነፈች።
5-2
አዎ፣ ከዚያ በኋላ ሌላ ጨዋታ በምድቡ አልተሸነፈችም እና ጥሎ ማለፍ ተሻገረች። በኋላ ላይ አርጀንቲና አግኝታት 1-0 አሸነፈቻት የጥሎ ማለፍ ጨዋታ ላይ። አርጀንቲና በዚህ ዓመት የፍጻሜ ተፋላሚ ነበር የምታውቀው። ስለዚህ አሳማኝ ሽንፈት ነው እንደማለት ነው ለስዊዘርላንድ። በ2018 የዓለም ዋንጫ በምድቧ ምንም ጨዋታ አልተሸነፈችም። ሁለት አቻ ተለያይታ አንድ አሸንፋ ጥሎ ማለፍ ደርሳ ነበር። ግን በስዊድን 1-0 ተሸንፎ ከውድድር ውጭ ሆነ። በኋላ በ2022 እንደዚሁ በምድብ ከብራዚል ጋር እኩል 6 ነጥብ ይዞ ነው የተሻገረው የኳታሩ የዓለም ዋንጫ ላይ እንደምታውቀው። ግን በፖርቹጋል 6-1 ተሸነፈና ከውድድር ውጭ ሆነ። ያ ጨዋታ ሁሉ ነገሩ ያበቃ አይነት ስዊዘርላንድን ነበር የሚመስለው። ግን የፖርቹጋልን ብሔራዊ ቡድን ስብስብ ላስተዋለ ሰው ላይገርመን ይችል ይሆናል ሽንፈቱ። ምናልባት የግቦቹ የግብ ጨዋታን አይገልጽም ይባላል። የግብ መጠን
አንዳንዴ በቃ ልክ 2-3 ከገባብህ በኋላ frustrate ታደርጋለህ።
frustrate ታደርጋለህ። አንተ ለማጥቃት ትሞክራለህ፣ ተጋጣሚ በቀላል መንገድ ከኋላ ያገኝሃል። በዛ አይነት መንገድ የተገጠመ 6 ግብ የተቆጠረበት ጨዋታ ነበር ያ ጨዋታ። ከዚያ ውጪ የ2020 የአውሮፓ ዋንጫ እንግዲህ በጣም ምርጡ tournament ኣቸው ነው ልንለው እንችል ይሆናል። ምክንያቱም ሩብ ፍጻሜ ደርሰው ነበር በዚህኛው ውድድር ላይ የምድብን ከተሻገሩ በኋላ። ለምሳሌ የዓለም ዋንጫን አሸንፎ የመጣውን የፈረንሳይ ብሔራዊ ቡድንን የጣለው ስዊዘርላንድ ነው ከአውሮፓ ዋንጫ ውጭ ያደረገው።
ጥሩ ስብስብ እንዳለ
ታስታውስ ከሆነ ጨዋታው በ3 እኩል ውጤት ተጠናቀቀ። በኋላ በመለያ ምት 4-3 አሸንፋ ስዊዘርላንድ ሩብ ፍጻሜ ተቀላቀለች። ግን ሩብ ፍጻሜ ላይም እድለኛ አልነበረችም። በጨዋታ 1 እኩል ተጠናቆ ከስፔን ጋር በመለያ ምት 3-1 ተሸንፋ ነው ከውድድር ውጭ የሆነችው። ይሄ መጥፎ ላይሆን ይችላል። እንግዲህ አሁን ይሄኛውን ጥሩ form ኣቸውን በአውሮፓ ዋንጫ ያሳለፉትን ጥሩ ጊዜ እያሰቡ ነው በዚህኛው tournament ላይ የሚጫወቱት። ስለዚህ ለጣሊያን ጥሩ ፈተና ሊሆን ይችሉ ይሆናል። እንግዲህ የቅርብ ዓመታት የጣሊያን እግር ኳስ እንደምታውቀው የተዳከመ ነው። አብዛኛውን ታሪክ አሁን የምናነሳቸውን በስዊዘርላንድ የተመዘገቡትን ጥሩ ውጤቶች ያስመዘገቡት ቭላዲሚር ፔትኮቪች ናቸው። ከ2022ቱ ከኳታሩ የዓለም ዋንጫ ቀደም ብሎ ኃላፊነታቸውን የለቀቁት ግን የአውሮፓ ዋንጫን በእንደዚህ አይነት መንገድ ጀብድ ከፈጸሙ በኋላ ነው። ከሩብ ፍጻሜ በኋላ ከቡድኑ ጋር ተለያዩ። አውሮፓ ዋንጫን ካጠናቀቁ በኋላ እሳቸውን ተክተው የመጡት አሁን ሙራት ያኪን ናቸው። በጥምር ዜግነት ስዊዘርላንዳዊና ቱርካዊ ናቸው። ጥሩ የማሸነፍ ንጻሬ ካላቸው አሰልጣኞች መካከል አንደኛው ናቸው። ግን የፔትኮቪችን በተመለከተ ለምሳሌ 1.79% የማሸነፍ ንጻሬ ያላቸው፣ ከረጅም ዓመታት በኋላ የተገኘ በጣም ከፍተኛ ንጻሬ ያላቸው የማሸነፍ ንጻሬ ያላቸው አሰልጣኝ ናቸው። ሮይ ሆድሰን 1992 እስከ 95 ስዊዘርላንድን አሰልጥነዋል። እሳቸው ናቸው 1.88% የማሸነፍ ንጻሬ ነበራቸው። ከፍተኛ በብሔራዊ ቡድኑ ታሪክ፣ በስዊዘርላንድ እግር ኳስ ታሪክ ከፍተኛ የማሸነፍ ንጻሬ ያላቸው እሳቸው ናቸው። ግን ቀጥለው የሚመጡት ፔትኮቪች ናቸው። ከፔትኮቪች ቀጥሎ አሁን ያሉት ሙራት ያኪን ናቸው። የያኪንን ያክል እንኳን የተሻለም ያላቸው አሉ መሀል ላይ፣ ግን current ኡን ካነሳን ብዬ ነው።
አጭር
Current ኡን ካነሳን እሳቸው ናቸው። ቆይታቸውም አጭር ነው በጨዋታ ቁጥርም ካሰላ ነው። ከዚያ ውጭ የጣሊያን ብሔራዊ ቡድን እንግዲህ ከ2014 ጀምሮ የዓለም ዋንጫን ያልተሳተፈ ብሔራዊ ቡድን ነው። ከምድብ ነበር ያን የተሰናበተው ታስታውስ ከነበረ እንግሊዝም አብራን የተሰናበተችው በምድብ።
ያቺ አወዛጋቢ።
ኮስታሪካና ዩራጓይ ያለፉ። ኮስታሪካ የምድብ መሪ ሆና ነበር ያን ያለፈችው አስታውሳለሁ። ከዚያ በኋላ የጣሊያን ብሔራዊ ቡድን ራሱን ማግኘት ተስኖት ግን ለማንቺኒ ምስጋና ይግባና የአውሮፓ ዋንጫን አነሱላቸው በ2020 ላይ። ግን ከዚያ በኋላ ዳግም መመለስ አልቻለም ወደ ማንነቱ የጣሊያን እግር ኳስ። በመቄዶንያ ተሸንፎ ከዓለም ዋንጫ ውጭ ሆነ። ከኳታሩ የዓለም ዋንጫ የተሻለ ጊዜ ላይ ሆኖ በነበረበት ሰዓት ላይ ነው ከዓለም ዋንጫ ውጭ ሆነው። ስለዚህ ተስፋ አስቆራጭ ነገሮች አሉ በጣሊያን እግር ኳስ። እንግዲህ አሁን እንደ አዲስ እግር ኳሳቸው መፈተሽ በደንብ ያለባቸው ጊዜ ላይ ይመስላል። ማንቺኒ መጥተው የሆነ ነጸብራቅ አሳዩ፣ ግን መሰረታዊ ህመም እንዳለበት የጣሊያን እግር ኳስ በደንብ ያወቅንበት ጊዜ ላይ ያለን ይመስለኛል። አሁንም እንግዲህ ጥረት ያደርጋል። ዛሬ ስዊዘርላንድ ፈተና ነው የሚሆንበት።
አዎ፣ ምናልባት የጣሊያን ብሔራዊ ቡድን ከዚህ ቀደም የነበረው የራሱ መገለጫ አጥቶታል ብዬ ነው የማስበው። ትልቁ የጣሊያን ብሔራዊ ቡድን quality ው የዓለም ዋንጫን ሲያሸንፍ በትልቅ tournament ኦች ላይ ውጤታማ ሲሆን የመከላከል አደረጃጀቱ ነበር። ያንን ነገር ግን በቅርብ ዓመታት ሙሉ ለሙሉ እያጣው ነው የመጣው። ዋነኛ ምክንያቱ ደግሞ አብዛኛው በተለይ continental የሆኑ አሰልጣኞች፣ ጣሊያናውያን አሰልጣኞች መብዛታቸው ሊጉ በዛ መልኩ ነው እየተቃኙ የመጡትና በዛ ምክንያት የጣሊያን ብሔራዊ ቡድን ቀስ እያለ ቅርጹን እየለቀቀ የሌሎቹን አውሮፓ ሀገራት ብሔራዊ ቡድኖች እየመሰለ መምጣቱ በትልቅ tournament ኦች ላይ ውጤታማ እንዳይሆን አድርጎታል ብዬ አስባለሁ። የዓለም ዋንጫ ላይ ለመሳተፍ ጥራት ከፍ ሊል ይገባል። ምክንያቱም አውሮፓን የሚወክለው ልክ እንደ አውሮፓ ዋንጫ 24 ክለብ 24 ብሔራዊ ቡድን አይደለም የሚሳተፈው፣ እዛ ላይ የተገደቡ ቁጥር ነው የሚሳተፈው። ጥራት ከፍ ካለ ብቻ ነው የምታደርገው። ከትልልቆቹ ጋር ጥራት ካላቸው ብሔራዊ ቡድኖች ጋር ቀጥታ የመገናኘት እድል አለ። በዚህ ምክንያት የጣሊያን ብሔራዊ ቡድን ይህንን አጥቶታል ብዬ ነው የማስበው። ይህንን ለማስተካከል ወደ ኋላ ተመልሰው በተለይም ኳሱን መስርተው ሊጫወቱ ይችላሉ። ስመሰረት ግን ኳስን በምታጣበት ጊዜ በምን መልኩ ቅርጽ መያዝ አለብህ የሚለው ነገር ለጣሊያን ብሔራዊ ቡድን እጅጉን ያስፈልገዋል ብዬ አስባለሁ። ሙሉ ለሙሉ የመከላከል ቅርጽን የምታጣ ከሆነ ትልልቅ tournament ኦች ላይ የመገኘት እድል በዛው መጠን ይቀንሳል። በጣሊያን ብሔራዊ ቡድን እየተመለከተ ነው ያለ ነው። ይህን ነው ስኳድራ አዙሪ ይህንን ነገር አጥቶታል።
ምናልባት ሌላኛው መነሳት ካለበት ከዚህ ቀደም የምናውቀው እያንዳንዱ tournament ላይ ትልልቅ ስሞች ይኖራሉ። በተለይ ፊት መስመር ላይ ያ ነገር የለም። ምናልባት ለመጨረሻ ጊዜ ትልቅ ተጫዋች ብለን ልናነሳ የምንችለው ረዥም ጊዜ ሆኖናል። ሉካ ቶኒ ነው የምናነሳው ፊት መስመር ላይ የለም። ወደ ኋላ ተመልሰን ትልልቅ አጥቂዎች ነበሩ በጣሊያን ብሔራዊ ቡድን፣ በጣሊያን እግር ኳስ ላይ። ያ ግን አሁን የለም።
የነ ቢያጆን ግርማ ሞገስ ያለው ተጫዋች እንደነ ፒርሎ አይነት አማካኝ አሁን የለም በክለብ ውስጥ፣ በሀገሪቷ ውስጥ።
የለም፣ ሙሉ ለሙሉ ጠፍቷል።
ግን የሊግ የአውሮፓ ይሄ የሀገራት ሊጎች coefficient ይወጣል እና በዚያ ጣሊያን አሁን ሁለተኛ ነው።
Coefficient
የሚደንቀው ነገር እሱ ነው። እንግዲህ አብዛኞቹ ተጫዋቾች
ጣሊያናውያን ናቸው ወይ?
አሉ ማለት ነው። እንግዲህ ከሌሎች ሀገራት መጥተው ለምሳሌ ፈረንሳውያን ተጫዋቾች ብዙ አሉ በጣሊያን ሊግ ውስጥ። በጀርመን ነገሩ የፈረንሳይ ተጫዋቾች የሌሉበት ያልበዙበት ሊግ የለም።
በየቦታው አሉ
ግን እንዴት ነው አሁን በእያንዳንዱ ሀገራት ውስጥ ለምሳሌ በቦሎኛ በጣም ምርጥ ምርጥ የሚባሉ ተጫዋቾች አሉ አይደል? አብዛኞቹ ጣሊያናውያን አይደሉም። ዚርኪዚ ኔዘርላንዳዊ ነው። ከዚያ ውጪ በስዊዘርላንድ አሁን ከዣካ ጋር የሚጣመርም በጣም አስደናቂ አማካኝ አሉ። ግን አብዛኞቹ አሁን ጣሊያንን ተጫዋቾች እንዳልከው ደረጃቸው በቀደመው ከዚህ በፊት በነበሩት ዓመታት ዝናቸው ላይ አይደለም ያሉት። እንግዲህ እንደ ሀገርም አንድ ጥሩ ብሔራዊ ቡድን መስራት የተቸገሩበት ትልቁ ምክንያት እሱ ይመስለኛል። ጠንካራ ሕግ ነበራቸው የሆኑ ጊዜያቶች ላይ ሊጋቸው የተገብረ የነበረ፣ አሁንም አለ እሱ አሰራር በርከት ያሉ ጣሊያናውያንን እንዲይዝ ያስገድዳል።
አለ። ግን
ግን ወሳኝ ተጫዋቾቻቸው ጣሊያናውያን አይደሉም። ትልቁ ይኑሩ እንጂ ተጽዕኖ ፈጣሪዎች አይደሉም።
ያው squad ውስጥ ይኖሩ እንጂ የቡድኑ ወሳኝ ዋነኛው ሰዎች አይደሉም።
እሱ ይመስለኛል ትልቁ ችግር። ለሁሉም ዛሬ ምሽት ሁለቱ ሀገራት ይጫወታሉ። ጀርመን ከዴንማርክ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። አዘጋጅ ሀገር ጀርመን ከምድብ የመጀመሪያ ጨዋታ በኋላ አብዛኞቹ ማን ነው ተከታታይ ያደረገቻቸው ሁለት ጨዋታዎች ያን ያክል በትልቅ ደረጃ አሳማኝ ተብሎ የሚነሱ አይደሉም። ግን የጀርመን ብሔራዊ ቡድን አሁንም አነስተኛ ግምት የሚሰጠው አይደለም። በተለይ በሀገሩ ነው ጨዋታውን የሚያደርገው። ስለዚህ እሱ ተገማችነቱን ከፍ ያደርገዋል።
ያው ምንም ጊዜ ትልቅ tournament ኦችን ስታዘጋጅ አዘጋጅ ሀገር ቅድሚያ ግምት ይሰጠዋል። የጀርመን ብሔራዊ ቡድንም ቀደም ብሎ በተለይም ናግልስማን ከያዘ በኋላ በርካታ መሻሻሎችን አሳይቶ ነበረ። በዚህ ምክንያት እንዲጠበቅ አድርጎታል። የቶኒ ክሩስ ደግሞ ወደ ቡድኑ መምጣት የጀርመን ብሔራዊ ቡድን ላይ በርካቶቻችን ተስፋ እንድናደርግ እና ከዚህ ቀደም ከነበረው በተለይም በቅርብ ጊዜያት ከትልልቅ tournament ኦች በጊዜ ነው የጀርመን ብሔራዊ ቡድን እየተሰናበተ የሚገኘው እና ያንን መንገድ ለመቅረፍ ልምድ እንደዚሁም ያ ጥራት ይጨምራል ተብሎ ይጠበቅ ነበረ። መጀመሪያ ላይ አጀማመሩ ያንን ያሳይ ነበረ። ሁለቱ ጨዋታዎች ግን በዛ መልኩ አይደለም እየሄዱ የሚገኙትና በርካታ ችግሮች፣ ተስፋዎች አሉ። ምክንያቱም በጀርመን እግር ኳስ ላይ ምናልባት ከረዥም ዓመት በኋላ የባየር ሙኒክ ተጽዕኖ የቀነሰበትን ብሔራዊ ቡድን እየተመለከትን እንገኛለን። ሊቨርኩሰን ወሳኝ ተጫዋቾችን በርከት ያሉ ወሳኝ ተጫዋቾች። አሁን ግን ልምድ እንደሚጎለው ያው ቶኒ ክሩስ አለ፣ ሌሎችም ተጫዋቾች እንደነ ሩዲገር ያሉ ልምድ ያላቸው ተጫዋቾች አሉ። ያ ብቻ ጉንዶጋን አለ፣ ዋንጫዎችን አሸነፈ።
ጉንዶጋን
ማሸነፍ ማለት ምን ማለት እንደሆነ ለይቶ የሚያውቁ ተጫዋቾች አሉት። ያ ግን በቂ አይመስልም። ምናልባት ዛሬ የሚጫወተው ከዴንማርክ ብሔራዊ ቡድን ጋር ነው። እንደ መልካም አጋጣሚ የሚነሱ ነገሮች አሉ። በዛሬው ጨዋታ ላይ ልምድ ያለው ክርስቲያን ኤሪክሰን የለም። ከዛ ውጭ ደግሞ ሞርተን ሆይልማን የለም። ይህ ተጫዋች በዚህ አውሮፓ ዋንጫ ላይ ምናልባት ከተመለከትናቸው ድንቅ ተጫዋቾች መካከል አንደኛው ይህ ተጫዋች ነው ብዬ አስባለሁ። እነዚህ ተጫዋቾች አለመኖራቸው በተለይ አማካኝ ክፍል ላይ የተሻለውን የጀርመን ብሔራዊ ቡድንን እንድንመለከት ምክንያት ሊሆን ይችላል። ዘንድሮ በአውሮፓ ዋንጫ ላይ እያንዳንዱ ጨዋታ ላይ ወሳኝ ከነበሩ ተጫዋቾች መካከል መነሳት ካለበት ቶኒ ክሩስ ነው ብዬ አስባለሁ። ክሩስ እያንዳንዱ ጨዋታ ላይ ከተቃራኒ ቡድን እንደዚሁም ከራሱ ተጫዋቾች በተሻለ ቁጥር ደረጃ ነው የሚገኘው። ይህ line ኦችን መስመሮችን የሚቆርጡ ኳሶችን በማቀበል ረገድ ቶኒ ክሩስ ነው በአጠቃላይ በምድብ ጨዋታዎች ቀዳሚው ተጫዋች። 102 መስመር የቆረጡ ኳሶችን አቀብሏል። ከሱ በመቀጠል የተቀመጠው እንግዲህ ጆቫኒ ዲሎሬንዞ ነው የተቀመጠው፣ 47 ነው። እጅጉን በግማሽ ባነሰ መልኩ ተቀምጧል። ከዛ በኋላ ሉካ ሞድሪች አለ፣ 43 ኳሶችን ያቀበለው። እንደዛ እያለ ወደታች ይወርዳልና የተሻሉ ተጫዋች እሱ ነው አሁን በዚህ አውሮፓ ዋንጫ ላይ። ይህንንም የጀርመን ብሔራዊ ቡድን ተሸክሞ የሚሄድ ትልቅ ኃላፊነት አለበት ብዬ አስባለሁ። በዚህ ጨዋታ ላይ ምናልባት ሩዲገር አለመኖሩ ትልቅ ተጽዕኖ ሊሆን ይችላል። ያው የመሰለፉ ጉዳይ አጠራጣሪ ነው። ያው መጨረሻ ላይ ሊረጋገጥ ይችላል። እሱ የለም። ከዛ ውጭ ግን ጆናታን ታ ልምምድ ሰርቷል።
ከቡድኑ ጋር ትላንትና ልምምድ ሰርቷል።
ያው መጠነኛ ጉዳት ስለሆነ ጆናታን ታም ያው እሱ በቅጣት አይሰልፍም በዚህ ጨዋታ ላይ፣ ያው ሳይጠበቅ ወደ ቋሚ ያስተላልፉ ያው ግዴታ ሩዲገር ቢኖር እንኳን ጆናታን ታ የለም በቅጣት ምክንያት፣ እሱ ሾለተርቤክ ይሰለፋል።
ሊመጣ ይችላል የተባለ
ዘንድሮ በዶርትመንድ ቤት ድንቅ ጊዜን አሳልፏል።
እንደ እኔ ቋሚ ያለመሆኑ ራሱ ይደንቀኛል። በአውሮፓ አሁን ላይ በጣም ምርጥ ለእኔ በጣም ምርጥ ከሆኑ ተከላካዮች መካከል ሽሎተርቤክ አንደኛው ነው። በቻምፒዮንስ ሊግ እያንዳንዱ ጨዋታ ላይ በጣም በጣም የሚገርም ብቃት አሳይቶናል። በቡንደስሊጋውም ቢሆን የበዛ ጥንካሬው በዶርትመንድ በኩል ካነሳን አንደኛው ሽሎተርቤክ ነው። ምንም ጥያቄ የለውም። በኳስ በሚገባ መጫወት ይችላል። መስርቶ ለመውጣት ለሚፈልግ ቡድን ረጃጅም ኳሶቹ የተሳኩ ናቸው። ከዚያ ውጪ ልክ እንደ ሩዲገር እንዴት ነው
Aggressive
aggressive ነት የቀላቀለ አጨዋወት መጫወት ይችላል። ሁሉ ነገር ያለው ተከላካይ ነው። እንግዲህ በቡንደስሊጋ የመጀመሪያ ውድድር ዓመቱን ከዶርትመንድ ጋር ዘንድሮ ያሳለፈው ኦግስበርግ እንደነበረ እናውቃለን። በጣም በጣም የሚደንቅ ዝውውር ነው ያደረጉት። የተሳካ season አሳልፏል። ዛሬ የመጀመሪያ አሰላለፍ ውስጥ ገብቶ ሊጀምር ይችላል። ከዚያ ውጪ ግን በጀርመን ብሔራዊ ቡድን በኩል ሌላ ትልቅ የሚነሳው ጥያቄ የካይ ሃቫርትስ ጉዳይ ነው። በቋሚነት መጀመር ያለበት እሱ ነው ወይስ ፉልክሩግ ነው በሚል ብዙዎች መከራከሪያ ያነሳሉ። ምናልባት አሁን በትክክል የሚወስኑበት ወቅት ላይ ያለ ይመስለኛል አሰልጣኝ ዩሊያን ናግልስማን ለቡድኑ ውጤታማነት ምናልባት የመታተር አቅምን ለመጨመር አስፈላጊው ሰው ካይ ሃቫርትስ ሊሆን ይችላል። በእድሜም ያው ገና ወጣት ነው።
ገና ወጣት ነው።
ሙሉ 90 ደቂቃ የመሯሯጥ የተሻለ አቅም ያለው ተጫዋች እሱ ነው። ግን በውጤታማነት የምንለካው ከሆነ ፉልክሩግ ቀላል የሚባል አስተዋጽኦ የሚሰጥ ተጫዋች አይደለም። ከዚያ ውጪ የመታተር ችግርም የለበትም። እውነት ለመናገር ፉልክሩግ የአይነተኛ ጥሩ 9 ቁጥር ሳጥን ውስጥ የሚሰጥህን ግልጋሎት በሙሉ ከፉልክሩግ ማግኘት ትችላለህ። ስለዚህ የጀርመን ብሔራዊ ቡድን ትልቁ ጥያቄው ግብ ማስቆጠር የሚሆን ከሆነና በዚህ ጨዋታ ላይ ግብ ለማስቆጠር ቅድሚያ የሚሰጥ ከሆነ ሊጠቀምበት የሚችለው ተጫዋች ፉልክሩግ ይሆናል ተብሎ ይታሰባል። በዚህ የአውሮፓ ዋንጫ ከሃቨርትስና እሱን እያነጻጸሯቸው ተመልክቼ ነበር። ሃቫርትስ ለምሳሌ 211 ደቂቃዎችን ተጫውቷል። በአውሮፓ ዋንጫው አንድ ግብ አስቆጥሯል። አንድ ግብ የሆነ ኳስ አመቻችቶ አቀብሏል። ፉልክሩግ 73 ደቂቃዎችን ብቻ ነው በሜዳ ላይ ያሳለፈው ተቀይሮ እየገባ በሶስቱ ጨዋታዎች ሁለት ግቦችን አስቆጥሯል። አንደኛው ግብ በጣም ወሳኝ የሆነ ባለፈው በስዊዘርላንድ ከመሸነፍ ያዳናቸው ግብ ነው።
የአቻነቷ ግብ ነው።
ስለዚህ በጣም ወሳኝ ተጫዋች እንደሆነ ምንም ጥያቄ የለውም። ናግልስማን ምርጫን በተመለከተ የራሴን ውሳኔ ወስኛለሁ ብሏል። ሁለቱን ተጫዋቾች በተመለከተ ግን እስከ ጨዋታው መዳረሻ ድረስ ምንም አልናገርም የሚል አስተያየታቸውን ሰጥተዋል። ከዚህ ውጭ ግን በሰጡት አስተያየት እንደዚሁ ሃቫርትስ በድጋሚ ቋሚ ሆኖ ሊጀምር የሚችልበት አይነት እድል እንዳለ የሚጠቁም አይነት አስተያየት ሰጥተዋል። ለምሳሌ የፉልክሩግ ሚና በጣም በጣም ወሳኝ ነው በቡድን፣ ነገር ግን ተጫዋች ትልቅ ተጽዕኖ ለመፍጠር የግድ ሁልጊዜ ቋሚ መሆን የለበትም የሚል አስተያየታቸውን ሰጥተዋል።
ጥሩ ተቀያሪ ይሆናል
ይሆናል ነው በቀጥታ እንግዲህ ባይናገሩም ግን ከአስተያየታቸው እሱም በደንብ መናገር መገንዘብ የሚቻል ያለ ይመስለኛል። ከዚያ ውጪ ሁልጊዜም እግር ኳስ ውስጥ የምታገኛቸውን ጥሩ እድሎች መጠቀም ነው፣ ልዩነት መፍጠሩ እሱ ላይ ነው የሚል አስተያየታቸውን ሰጥተዋል። ሃቫርትስ ሊጀምር የሚችልበት እድል አለ፣ ምንም ጥያቄ የለውም። የቡድኑን ተለዋዋጭነት ይጨምራል
ይጨምራል። አማራጮች ልጁ የትኛውን ቦታ ላይ መጫወት ይችላል። ተመልክተናል እኮ ናግልስማን ግራ ተከላካይ አድርጎት
በደንብ እንዴ በሚገባ ሁሉም ቦታ ላይ ይጫወታል። ትልቁ ነገር አሁን እንግዲህ የ10 ቁጥር ተጫዋቾች መብዛትም ሌላ የጀርመን ብሔራዊ ቡድን አንዱ ትልቅ ችግር ነው ይባላል። ለምሳሌ አማካይ ስፍራ ላይ ከስዊዘርላንድ ጋር የነበሩ ጨዋታ ላይ ብንመለከት ፍሎሪያን ቪርትስ፣ ኢልካይ ጉንዶጋን፣ ጀማል ሙሲያላና ራሱ ካይ ሃቫርትስ በሙሉ አራቱም ተጫዋቾች የ10 ቁጥር ሚና መጫወት የሚችሉ በየክለቦቻቸው ያንን የሚያደርጉ።
10 ቁጥር
ሃቫርትስ በክለቡ 10 ቁጥር ነው። ካይ ሃቫርትስ ማን ነው የቪርትስ 10 ቁጥር ነው በክለቡ።
ቪርትስ እንደዛ ነው። ሊቨርኩሰን ሙኒክ ቤት እንደዛ ነው።
ሙሲያላ በሙኒክ እንደዛ ነው። ጉንዶጋን በባርሴሎና 10 ቁጥር ነው። አልፎ አልፎ ወደ ኋላ የመጠጋት ነገሮች አሉ፣ ግን በዋናነት 10 ቁጥር ሚና ላይ ነው ሲጫወት በደንብ perform ሲያደርግ የምናውቀው። ከዚያ ውጪ ካይ ሃቫርትስ አይነተኛ አጥቂ ሆኖ አያውቅም በህይወቱ። በቼልሲ ቤት በቋሚ አጥቂነት ተጠቅሞ ታይተናል።
የለም
አርሰናል አንዳንድ ጨዋታዎች ላይ እንደዛ ያደርጋል። አርሰናልም ቢሆን እየተቀያየረ
ያው focal point ሆኖ እንዲያገለግል በማሰብ ቁመቱን ታሳቢ ያደረገ
ታሳቢ ያደረገ እንጂ አብዛኛውን ጊዜውን ወደኋላ የ10 ቁጥር ሚና ላይ ኳስ መስርቶ በመውጣት ውስጥ የሚደረገውን ትግል በማገዝ የሚታወቅ ተጫዋች ነው። ስለዚህ እንደዚህ አይነት አንድ አይነት ባህሪ ያላቸውን ተጫዋቾች በሜዳ ውስጥ ሚናቸውን ነጣጥሎ እንዲጫወቱ ማድረጉ ቡድኑን አጉልሎታል የሚል እይታ ያላቸው ሰዎች አሉ። የመጀመሪያው ጨዋታ ላይ እንዲህ አልነበረም። ሁሉም ጠቅሞ ነበር የየራሳቸውን ቀለም ይዘው።
እንትኗ የለም ማርከሻውን ልክ አንደኛውን ጨዋታ ካየ በኋላ ተጋጣሚ የራሱን የሆነ እነዚህ ተጫዋቾች በምን መልኩ ነው በተለይ fluidity ውን ከማቆም የሚዋልለውን መንገድ ከማቆም አንጻር ሁሉም ቡድን ተዘጋጅቶ ይመጣል። ዘመኑ የቴክኖሎጂ ነው። ቴክኖሎጂ ይጠቀማሉ። AI በትክክል እግር ኳሱ ላይ እየሰራ ነው የሚገኘው። በዚህ ምክንያት በምን መልኩ እያንዳንዱ ተጫዋች አንዳንዱ ተጫዋች በፊት ከለመደው ቦታ ስታስወጣ ከምቾት ቀጠናው እየወጣ ይመጣልና የምፈልገውን ግልጋሎት አይሰጥም። ምናልባትም የስዊዘርላንድ ብሔራዊ ቡድን ያንን ያደረገው ብዬ አስባለሁ። አንደኛው ዋነኛው ምክንያት በተለይም ታታሪ የሆኑ ተጫዋቾች በስዊዘርላንድ ብሔራዊ ቡድን ውስጥ መኖራቸው ትልቁን አስተዋጽኦ አድርጓል ብዬ አስባለሁ።
በጣም አሪፍ። የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች እነዚህን ይመስላሉ። የዝውውር ጉዳዮችን እንመልከት። ከዚ አስቀድመን ምናልባት የኮፓ አሜሪካ ዛሬ ንጋት ላይ የተደረጉ ጨዋታዎች አሉ።
አዎ፣ ኮፓ አሜሪካ።
እነሱን በአጭሩ ውጤታቸውን እናስታውስና ቀሪ ጉዳዮችን እናንሳ።
አዎ፣ ኮፓ አሜሪካ እንግዲህ ሁለት ጨዋታዎች ተከናውነው ነበር። በምድብ አራት ብራዚል ዛሬ አሸንፋለች ፓራጓይን 4-1 በሆነ ውጤት ነው ያሸነፈችው። በዚህ ጨዋታ ላይ ሉካስ ፓኬታ እንደዚሁም ሳቪዮ አንዳንድ ግብ ሲያስቆጥሩ ቪኒሲየስ ጁኒየር ሁለት ግቦችን አስቆጥረዋል። በጨዋታው ላይ እንግዲህ በተለይም የመጨረሻው ሉካስ ፓኬታ የመታው ፍጹም ቅጣት ምት አከራካሪ ነገሮች ነበሩት። ፓኬታም ለመምታት ይዞ ነበረ። ከዛ ሮድሪጎም ነበረ። ቪኒም ሀትሪክ መስራት ይፈልግ ነበረ። መጨረሻ ላይ ያው ፓኬታ መጀመሪያ ላይ የፍጹም ቅጣት ምት አምክኖ ነበረ። በዛ ምክንያት ራሱ መምታት ፈልጎ ቪኒም የፍጹም ቅጣት ምቱን ሳይመታ ቀረ። አስቆጥሮ ፓኬታ አሸንፈው ወጥተዋል። በጨዋታው እንግዲህ ብራዚል ማሸነፏን ተከትሎ ነጥቧን 4 አድርሳለች። የመጀመሪያውን ጨዋታ ከኮስታሪካ ጋር 0-0 መለየቱ የሚታወስ ነው። ያንን ተከትሎ በርካታ ትችቶች ነበሩ፣ ሮናልዲኒዮን ጨምሮ በብራዚል ብሔራዊ ቡድን በኩል። ኮሎምቢያ ዛሬ አሸንፋለች። ከምድቡ በቀዳሚነት ነው ከአናት የተቀመጠችው፣ ማለፏን አረጋግጣለች። ኮስታሪካን 3-0 በሆነ ውጤት ስታሸንፍ ሉዊስ ዲያዝ፣ ዳቪንሰን ሳንቼዝ እንደዚሁም ጆዋን ኮርዶባ ግቦቹን አስቆጥሯል። በ6 ነጥብ ኮሎምቢያ እየመራች ነው የምትገኘው። ብራዚል በ4 ትከተላለች። ኮስታሪካ 1 አላት። ፓራጓይ ከምድቡ ግርጌ ላይ ነው የተቀመጠችው፣ መሰናበቷን አረጋግጣለች። ዛሬ የሚደረጉ ጨዋታዎች አሉ። እኩለ ሌሊት ላይ ነው የሚደረጉት።
የምድብ የመጨረሻ ጨዋታዎች መደረግ ይጀምራሉ ዛሬ።
አዎ፣
ምድብ አንድ ላይ አርጀንቲና ከፔሩ፣ ካናዳ ከቺሌ ይጫወታሉ። አርጀንቲና 6 ነጥብ አላት። ካናዳ በምድቡ 3 ነጥቦች አላት። ቺሌና ፔሩ እኩል አንዳንድ ነጥብ ይዘው ከምድቡ ሶስተኛና አራተኛ ደረጃ ላይ የሚገኙ ሀገራት ናቸው። የዝውውር ጉዳያችን እናንሳ። ኢፕስዊች ታውን ኦማሪ ሃቺንሰንን ከቼልሲ በቋሚነት ማስፈረሙን ይፋ አድርጓል። ወደ ፕሪሚየር ሊጉ እንዲያድጉ ከፍተኛ አስተዋጽኦ ከነበራቸው የኢፕስዊች ተጫዋቾች መካከል አንደኛው እሱ ነበር። በውሰት ነበር የውድድር ዓመቱን ያሳለፈው። አሁን ለዚህ ተጫዋች 20 ሚሊዮን ፓውንድ አስቀድሞ በውሰት ውሉ ላይ የሰፈረ ስምምነት ነበራቸው። በቋሚነት ማስፈረም የሚፈልግ ከሆነ ይህንን እንዲከፍል አሁን ኢፕስዊች የክለቡ ከፍተኛ ዝውውር የወጣበት ተጫዋች የሪከርድ ዝውውር አድርጎ በ20 ሚሊዮን ፓውንድ ሃቺንሰንን በቋሚነት ማስፈረሙን ይፋ አድርጓል።
ክብረ ወሰን።
በሻምፒዮንሺፑ በጣም ጥሩ ጊዜን ያሳለፈው 11 ግቦችን አስቆጥሯል። ከዚያ ውጪ 6 የመጨረሻ ኳሶችንም አመቻችቶ አቀብሏል። በአጠቃላይ በውድድር ዓመቱ ለኢፕስዊች 50 ጨዋታዎችን አድርጎ እንደነበረ እናስታውሳለን።
አዎ፣ ይህ ተጫዋች ትልቅ አስተዋጽኦ ያደርጋል ተብሎ ይጠበቃል። በተለይም ኪረን ማኬና ወጣቶች ላይ እንደሚያምን ዘንድሮ በትክክል አሳይቶናል። ሁለት ተጫዋቾች ናቸው እንግዲህ ከ30 ዓመት በላይ እድሜያቸው ከፍ ያሉ ተጫዋቾች ዘንድሮ በሻምፒዮንሺፑ። አሁን ደግሞ ያው ልምድ ያስፈልጋል። ያሉትን ተጫዋቾች ደግሞ ማቆየት ይጠበቅበት ነበር።
በትክክል ያንን አድርጓል። ሌላ ቼልሲን በተመለከተ ኬርናን ዴዊስበሪ ሃልን ከሌስተር ማስፈረም ይፈልጋል ተብሏል። ዴዊስበሪ ሃል ባለፈው ዓመት እንደዚሁ በሻምፒዮንሺፑ በጣም ጥሩ ጊዜን ካሳለፉ የሻምፒዮንሺፕ ተጫዋቾች መካከል አንደኛው ነበር። ከሌስተር ጋር ወደ ፕሪሚየር ሊጉ አድጓል። አሁን እንግዲህ ምናልባት እንግዲህ የሌስተር በየዓመቱ ወጥነት መፎካከር ጥያቄ ሊሆን ይችል ይሆናል። ግን ለዴዊስበሪ በእያንዳንዱ የውድድር ዓመት በሊጉ ሊታይበት የሚችልበት እድል ከወደ ቼልሲ ቀርቦለታል። ሌሎች ፈላጊ ክለቦች አሉት፣ ግን በዋናነት ከፍ ብሎ ዴዊስበሪ ሃልን ለማስፈረም ጥረት እያደረገ ያለው ቼልሲ ነው ተብሏል። ግን ከሚፈልጉት ክለቦች መካከል ብራይተን አንደኛው ነው ተብሏል። ብራይተን እንዲያውም የሌስተርን ፍላጎት አይቶ ያኩብ ሞደርን በቅያሪ ለመስጠት ይፈልጋል ተብሏል። ሞደርን ማስፈረም ይፈልጋል ሌስተር ደግሞ ከብራይተን።
ሌስተር።
ስለዚህ የዚያ የዝውውር አካል አድርገው ተጫዋቾችን በቅያሪ መልክ ሊዘዋወሩ ይችላሉ የሚሉ መረጃዎችም አሉ። ግን የቼልሲ ፍላጎት ከፍ ያለ እንደሆነ ተነስቷል። ከዚያ ውጪ እዚሁ ቼልሲን በተመለከተ አሌክሳንደር አይዛክን ከኒውካስል ማስፈረም ይፈልጋል ተብሏል። ኒውካስል ከፍተኛ ገንዘብ ጠይቋል ተብሏል። ከተጫዋቹ ዝውውር እስከ 100 ሚሊዮን ፓውንድ ድረስ ማግኘት ይፈልጋል። ይሄ ከፍተኛ ገንዘብ ነው፣ ግን ለቼልሲ ላይከብድ ይችል ይሆናል። እንግዲህ ለአማካይ ተጫዋቾች
አዎ፣ አሁን እያወጣ ነው፣ 110 100 እያወጣ ነው።
ይሄንን አውጥቷል። በጣም ራሱን ያስመሰከረ ተጫዋች ነው አይዛክ። እንደምታውቀው በሊጉ የኒውካስል የመሸጥ ፍላጎት የለውም። ከተጫዋቹን በፍጹም መሸጥ አይፈልጉም። ግን የ financial fair play ን ሕግ ላለመጣረስ ሲባል የሆነ ገንዘብ ማግኘት አለባቸው እና ገንዘብ ሊያገኙ ከሚችሉባቸው ተጫዋቾች መካከል አይዛክ አንደኛው ነው። ጥቂት የባህሪ ለውጦች አይተውበታል ተብሏል ባለፈው ዓመት።
አዎ፣ ከኢዲሃም ጋር ሲጋጭ ነበረ።
ስለዚህ ከእነሱ ጋር የመቀጠል ፍላጎት ላይኖር ይችላል በክለቡ ለመቀጠል። በዚያ ምክንያት ሊሸጡት ይችሉ ይሆናል። ጊማሬሽ አንደኛው ከፍተኛ ገንዘብ የሚያገኙበት ተጫዋች ነው። ጎርደን አለ፣ ግን ለመሸጥ የፈለጉት ተጫዋች አሁን አይዛክ ነው ተብሏል እና ጠንከር ያለ ፍላጎት የሚመጣ ከሆነ ሊሸጡት ይችላሉ የሚሉ አስተያየቶችም አሉ።
አዎ፣ ቼልሲ በተለይም ዘንድሮ ካሳለፈው ደካማ የውድድር ዓመት አንጻር ግዴታ የፊት መስመር 9 ቁጥር ተጫዋች ማስፈረም ይጠበቅበታል። አይሳክ የሚመጣ ከሆነ በተለይም ዘንድሮ ጃክሰን ሲያባክናቸው የነበሩ ኳሶችን ስትመለከት ሙሉ ለሙሉ በቼልሲ ቤት በርካታ ነገሮች ሊቀየር ይችላል። ያንን ግን ለማድረግ አሁን ፖቼቲኖ የሉ፣ ማሬስካ ደግሞ የራሳቸው ባህሪ ያላቸው፣ በምን መልኩ ውስጥ ተጫዋቹን ይጠቀሙበታል? ምክንያቱም አንዳንዴ ተጫዋች የሆነ ቡድን perform ስላደረገ ብቻ መቶ አንተ ጋር ልክ ስክት ይላል ማለት አይደለም። ሁሌም አርሴን ቬንገር የሚያነሱት ነገር አለ። የአንድ ተጫዋች ስኬት የሚወሰነው እንደሚሄድበት ክለብ ባህሪና አጨዋወት ነው ብለው ያነሳሉና ቼልሲስ ምን አይነት ኳስ ነው የሚጫወተው? ልክ እንደ ኒውካስል ዩናይትድ ልክ ለአይሳክ ምቹ የሆነ ከጀርባው በርካታ ኳሶችን የሚሰጡ ተጫዋቾች አሉ ስትል ቼልሲ ቤት አዎ አሉ። እነዛ ተጫዋቾች ግን ምን ያህል በዛ ልክ ይሰራሉ በቀጣይ ጨዋታ ላይ የሚለው ጉዳይ የሚጠበቅ ነው የሚሆነው ብዬ አስባለሁ በዝውውሩ ላይ።
ከዚያ ውጭ እንግዲህ የአስቶን ቪላን በተመለከተ የግራ መስመር ተከላካይ አስፈርሟል። በክለብ ውስጥ አሁን አሌክስ ሞሬኖ እና ሉካስ ዲኜ በ left back ነት አሉ። ከዚያ ውጪ ሶሳ ወጣት ተጫዋች ነው፣ በውሰት እየተመላለሰ ተጫውቷል። በዚህ ቦታ ከሚጫወቱ ተጫዋቾች መካከል ናቸው። ግን ዩናይ ኤሜሪ በእነዚህ እርካታ የላቸውም። ስለዚህ ኢያን ማትሰንን ከቼልሲ አስፈርመዋል ተብሏል። 37.5 ሚሊዮን ፓውንድ የ6 ዓመታት ኮንትራት ፈርሞ የአስቶን ቪላ ተጫዋች መሆኑ እንደዚሁ ተረጋግጧል ትናንትና ምሽት ላይ። አሁን ከኔዘርላንድ ብሔራዊ ቡድን ጋር በአውሮፓ ዋንጫ ነው የሚገኘው ኢያን ማትሰን። ግን በኔዘርላንድም በአውሮፓ ማነው በቻምፒዮንስ ሊግ ከዶርትመንድ ጋር በጣም ጥሩ ጊዜ አሳልፏል።
ዶርትመንድም አሪፍ ነበረ፣
ግማሽ የውድድር ዓመት ነው በዶርትመንድ በውሰት ያሳለፈው። ግን በቻምፒዮንስ ሊግ የነበረው ጊዜ ለብዙ ነገሮች አሁን ለቪላው ዝውውር አስተዋጽኦ አድርጓል።
ትልቅ አስተዋጽኦ አድርጓል። ቻርልተንም እያለ አሪፍ ነበረ ይህ ልጅ። ከዛ ውጭ ደግሞ ኮቨንትሪ ሲቲም ላይ የተሻለ ጊዜ አሳልፏል። በርንሌይም ነበር። አሁን እንግዲህ መጨረሻ ዶርትመንድ ደርሷል።
እንግዲህ በቻምፒዮንስ ሊጉ እንደምታውቀው ለፍጻሜ ደርሷል ከዶርትመንድ ጋር። ከዚያ ውጪ የሩብ ፍጻሜ ጨዋታ ላይ አትሌቲኮ ማድሪድ ላይ ግብ አስቆጥሯል ማትሰን እና ብዙ አይን ውስጥ እንዲገቡ ካደረጉት ጨዋታዎች መካከል አንደኛው እሱ ነው። በጣም ድንቅ ነበር በዚያ ጨዋታ። የውሰት ጊዜው በጣም የተሳካ ነበር። 16 የቡንደስሊጋ ጨዋታዎችን አድርጓል። በዚያ ምክንያት እንግዲህ ይህንን ተጫዋች አስፈርሞታል ተብሏል። በቻምፒዮንስ ሊግ 7 ጨዋታዎችን አድርጓል። እንግዲህ በቀጣይ የውድድር ዓመት የነ ማቲካሽ አይነተኛ ተፎካካሪ ሆኖ በግራ መስመር ላይ በአስቶን ቪላ እናየዋለን። ሌሎች ዝውውሮችም አሉ እንደዚሁ እንግዲህ
ያው በርከት ያሉ ዝውውሮች እየተከወኑ የሚገኙት ሆሴሉም እንግዲህ ወደ ሳውዲ አረቢያ ማቅናቱ፣ ወደ ኳታር ማቅናቱ ተረጋግጧል።
ወደ ካታር
ይህ ተጫዋች በተለይም የእግር ኳስ እድሜው ማምሻ ላይ ልክ እንደ ወይን እየጣፈጠ መጥቶ ስኬታማ ጊዜን አሳልፏል። ከ2009 በኋላ እንግዲህ 9 ክለቦችን ዞሯል። በርካታ ክለቦችን የዞረው አኒል ከሌላው the traveler ዟሪ እሱ ነው።
አዲሱ አኔልካ
ሪያል ማድሪድ ዘንድሮ ሳይጠበቅ በውሰት ነበር የመጣው። ሪያል ማድሪድ ከኢስፓኞል ሲያመጣው አስፈርሞ ከዛ በኋላ በቋሚነት ለማስፈረም 1.5 ማውጣት ነበረበት። ያንን ከከፍሎ ነው መልሶ እንግዲህ ወደ አልጋራፋ መልሶ የሸኘው ይህን ተጫዋች። ተጫዋቹ መውጣት ስለሚፈልግ አሁን ደግሞ ወደዛ ሲያቀና ከፍተኛ ዳጎስ ያለ ገንዘብ ነው የሚያገኘውና ያንን ታሳቢ ያደረገ ነው።
ድንገተኛ የቤንዜማ ተተኪ ሆኖ ነው የመጣው። 34 ዓመቱ ላይ ነው የሚገኘው። ባለፈው የውድድር ዓመት በአጠቃላይ በሁሉም ውድድሮች ላይ 18 ግቦችን አስቆጥሯል። መጥፎ አይደለም ለአንድ እድሜው በዚህ ልክ ላለ ተጫዋች።
በቂ ነው። ማንም አልጠበቀውም።
ከቅያሪ ተነስቶ ነው አብዛኞቹን ጨዋታዎችን የሚያደርገው። ባየር ሙኒክ ላይ የግማሽ ፍጻሜ ግቦቹ አይረሱም።
ያ የማድሪድን ሁሉ ነገር ይወሰናል።
የሁለት ግቦች ተቀይሮ ምናልባት የቻምፒዮንስ ሊጉን ዋንጫ እንዲያነሱ ካደረጉ ተጫዋቾች መካከል አንደኛው እሱ ነው ብሎ መናገር ይቻላል። ከዚያ ውጪ ሌሎች ዝውውሮች አሉ። ለምሳሌ ሀኪም ዚያች የጋላታ ሰራይ ዝውውሩን አጠናቋል። የ31 ዓመቱ አማካኝ እንግዲህ ባለፈው በውሰት እዚያ ሲጫወት እንደነበር እናስታውሳለን። በቋሚነት የማዘዋወር መብቱን ተጠቅሞ ነው ዝውውሩን የፈጸመው። 107 ጨዋታዎችን ለቼልሲ አድርጓል። ግን የተሳካ ጊዜ አልነበረውም። ከአያክስ በ33.3 ሚሊዮን ፓውንድ ነበር ያስፈረሙት። ግን ከከሸፉ የቼልሲ የቅርብ ዓመታት ዝውውሮች መካከል ዚያች አንደኛው ነው። በቱርክ ሱፐር ሊግ በጣም የተሻለ ጊዜን አሳልፏል በአንጻራዊነት። በዚያ ምክንያት በቋሚነት አስፈርሞታል። ማንቸስተር ዩናይትድን በተመለከተ የማቲያስ ዴሊትን ማዘዋወር ይፈልጋል የሚሉ መረጃዎች ወጥተዋል። ባየር ሙኒክ ተጫዋቹን መሸጥ ይፈልጋል። ከሚፈልጉት ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው ሲል ዘ አትሌቲክ አስነብቧል።
ያው ዩናይትድ ሪን ሄከንም እንደሚያመጣ እርግጥ ሆኗል። ትናንትና በሰጡት መግለጫ ላይ ያነሱት ሀሳብ አለ። በቀጣይ ወደ ዩናይትድ እንደሚያቀኑ ማረጋገጫ ሰጥተዋል።
ማንቸስተር ዩናይትድ ኡጋርቴን ከፓሪስ ፓሪስ ሰን ጀርማ ማስፈረም ይፈልጋል ተብሏል። ዩራጓዊ አማካይ በኮፓ አሜሪካ በጣም ጥሩ ጊዜ እያሳለፈ ነው። በነገራችን ላይ ከዩራጓይ ብሔራዊ ቡድን ጋር በዚያ ምክንያት ተጫዋቹን ወደ ክለቡ ማምጣት ይፈልጋል ተብሏል። ፓሪስ ሰን ጀርማ ባለፈው ዓመት ነው ያስፈረመው ተጫዋቹን። የመሸጥ ፍላጎት አለ ወይ? እስካሁን ድረስ የተረጋገጠ ነገር የለውም። ግን የሚሸጥ ከሆነ ማንቸስተር ዩናይትድ ሊያስፈርሙ ከሚፈልጉ ክለቦች መካከል አንደኛው ነው ተብሏል።